ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ፣ በዛሬው ቪዲዮ ሶስት ለሽያጭ የቀረቡ ቤቶችን የተመለከተ መረጃን እነግራችኋለሁ። አንደኛው በጨረታ የተገኘ ቤት ነው። በቀጥታ ስም መዞር የሚችል በቅናሽ ዋጋ ለሽያጭ የቀረበ ቤት አለ። ሌሎች ደግሞ በተመሳሳይ ሁለት ቤቶችን መረጃ አክዬ እነግራችኋለሁ። ወደ መጀመሪያው መረጃችን ስናልፍ በጨረታ የተገኘ 51 ካሬ ሜትር ስፋት ያለው ባለ አንድ መኝታ ቤት እናገኛለን። ይሄ ቤት የሚገኝበት ቦታ ቦሌ አራብሳ የሚባለው site ላይ ነው። በጨረታ የተገኘ ቤት ነው። ሶስተኛ ፎቅ ላይ የሚገኝ ነው። በጨረታ ያሸነፈበት ዋጋ የአንዱን ካሬ 53,300 ብር ነው። ገና ውል አላደረገም። ይህን ቤት ጨረታ ያሸነፈበትን ገንዘብ ከፍላችሁ የራሳችሁ ማድረግ ትችላላችሁ። በጣም አሪፍ ዋጋና ሊያመልጣችሁ የማይገባ ቤት ነው። 51 ካሬ ባለ አንድ መኝታ ቤት የሚገኝበት floor ሶስተኛ ፎቅ ላይ ነው የሚገኘው። ሳሎን፣ kitchen፣ bath እና አንድ መኝታ ቤት አለው። በዚህ ቤት ላይ 5 ዓመት የሞላው ያልሞላው የሚባል ነገር የለም። በቀጥታ ስም መዞር የሚችል ቤት ነው። በጨረታ የተገኘ ስለሆነ ማለት ነው። ዋጋውም ጥሩ የሚባል ዋጋ ነው የወጣለት። ቤት በጥሩ ዋጋና አዋጭ በሆነ ገንዘብ መግዛት ከፈለጋችሁ ይህንን ቤት ሳያመልጣችሁ ግዙት። 2.8 ሚሊዮን ብር ጨረታ ያሸነፈበት ዋጋ ነው። ለእጁ ከ200 እስከ 300 ሺህ ብር cash እፈልጋለሁ ለእጄ ደግሞ እያለ ነው። እሱን መነጋገር ትችላላችሁ። So ይሄ አንደኛው ቤት ነው። ጥሩ ዋጋ ነው። ሶስተኛ ፎቅ ላይ የሚገኝ ባለ አንድ መኝታ እንደምታዩት ወዲያው መከራየት የሚችል አይነት ቤት ነው። በዚህ በምስሉ ላይ እንደምታዩት floor ኡ ወይም ደግሞ ወለሉ ሊሾ ዜሮ ነው። ከፈለጋችሁ ደግሞ ሴራሚክ ማሰራትም ትችላላችሁ። ካልሆነም ደግሞ አሁን ባለበት ሁኔታ ማከራየትም ትችላላችሁ። ውስጥም ላይ ወይም ደግሞ ራሳችሁ መኖር የምትፈልጉም ከሆነ በቀጥታ መኖር የሚያስችል ቤት ነው ማለት ነው። ሌላኛውና ሁለተኛው ቤት ደግሞ በተመሳሳይ ባለ አንድ መኝታ ስምንተኛ ፎቅ ላይ የሚገኝ ያልታደሰ ነገር ግን ደግሞ ያገባ document የያዘ ቀሪ ዕዳ ባለበት የሚሸጥ ቤት ነው ይዤላችሁ የመጣሁት። ባለ አንድ መኝታ 61 ካሬ ሜትር ስምንተኛ ፎቅ ላይ ያገባ document የያዘ ቀሪ ዕዳ ባለበት ነው። የዚህ ቤት መሸጫ ዋጋው 2 ሚሊዮን 200 ሺህ ብር ይሆናል ማለት ነው። ሌላኛውና ሶስተኛው ቤት ደግሞ በተመሳሳይ እዛው አያት አካባቢ በሚገኙት 40/60 ኮንዶሚኒየም ቤቶች ላይ ሎሚ color ባለው site ላይ የሚገኝ ነው። ባለ ሶስት መኝታ ሆኖ 107 ካሬ ሜትር ስፋት አለው። 10ኛ ፎቅ ላይ ነው የሚገኘው። ቀሪ ዕዳ ባለበት ነው። የዚህ ቤት መሸጫ ዋጋ 3 ሚሊዮን 500 ሺህ ብር ነው። 107 ካሬ ባለ 3 መኝታ 10ኛ ፎቅ ላይ የሚገኝ ቀሪ ዕዳ ባለበት ሆኖ መሸጫ ዋጋው 3 ሚሊዮን 500 ሺህ ብር ይሆናል ማለት ነው። እነዚህም ቤቶች ከፈለጋችሁ በቀጥታ ስልክ አስቀምጬላችኋለሁ፣ ደውሉልኝ። ከሻጮቹ ጋር አገናኛችኋለሁ። በቀጣይ ቪዲዮ ሌሎች የመኖሪያ ቤትና የንግድ ሱቅ የተመለከተ መረጃ ይዤላችሁ እመጣለሁ። እስከዚያው ሰላም።